አርዕስተ ዜና። በጋምቤላ ከተማ ግድያ እየፈጸሙና ያስፈጸሙ ኃላፊዎች በሕግ ሊጠየቁ እንደሚገባ ኢሰመኮ ጠየቀ። በሆሮ ጉድሩ ወለጋ ዞን ጃርደጋ ጃርቴ ወረዳ ከግድያ የተረፉ ነዋሪዎች እየደረሱልን ጥሪ አሰሙ። በድርድር ውስጥ የፌዴራል መንግስቱና ህወሓት የአማራና የትግራይን ድንበር መስራት እንደሌለባቸው አብን ገለጸ። የድምፃዊ ማዲንጎ አፈወርቅ የቀብር ስነ ስርዓት በነገው ዕለት እንደሚፈጸም ተገለጸ። ሰላም ጤና ይስጥልን፣ እንደምን አምሽታችኋል? ውድና የተከበራችሁ ተመልካቾቻችን፣ ከአባይ ቴሌቪዥን የዕለተ እሮብ መስከረም 18 2015 አውደ ዜናችን ዋና ዋና ጉዳዮችን በማስቀደም ተጀምሯል። በአውደ ዜና ሰዓታችን በርካታ የሀገር ውስጥና የባህር ማዶ መረጃዎችን ወደ እናንተ እናደርሳለን። ዳሩ ሰላም ተሾመ አውደ ዜናውን እየመራው ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቀዳሚነት ወደ ተመረጠው ዜና ስናልፍ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በጋምቤላ ከተማ ግድያ እየፈጸሙና ያስፈጸሙ ኃላፊዎች በሕግ ሊጠየቁ እንደሚገባ ጠይቋል። ኢሰመኮ በመግለጫው በክልሉ የጸጥታ ኃይሎች ሸኔና በጋምቤላ ነጻነት ግንባር መካከል የተደረገው ውጊያን ተከትሎ በክልሉ የመንግስት የጸጥታ ኃይሎች በተወሰዱ እርምጃዎች በሲቪል ሰዎች ላይ የደረሰ ግድያን በተመለከተ ያደረገውን ምርመራ ይፋ አድርጓል። በምርመራው የተገደሉ ሲቪል ሰዎች አስክሬን በጸጥታ ኃይሎች በጭነት መኪና ወዳልታወቀ ቦታ እንደተወሰደና በጅምላ መቀበራቸውን ጠቅሷል። እያሱ በለጠ ዝርዝር ዘገባውን እንደሚከተል ያቀርበዋል።
የኢትዮጵያ ሰብአዊ መብቶች ኮሚሽን በጋምቤላ ከተማ ሰኔ 7 ቀን 2014 ዓ.ም በክልሉ የጸጥታ ኃይሎች የኦሮሞ ነጻነት ሰራዊት ሲል የጠራው ሸኔና በጋምቤላ ነጻነት ግንባር መካከል ለ3 ቀናት የተደረገው ውጊያን ተከትሎ በክልሉ የመንግስት የጸጥታ ኃይሎች እንዲሁም ታጣቂ ኃይሎች በተወሰዱ እርምጃዎች በሲቪል ሰዎች ላይ የተፈጸሙ ግድያዎችን፣ የአካል ጉዳቶችን፣ የንብረት ጉዳትና ዘረፋዎችን በተመለከተ ያደረገውን ምርመራ ባለ 13 ገጽ ሪፖርትን ይፋ አድርገዋል። ኮሚሽኑ በሪፖርቱ በምርመራ ሂደት ወቅት ከተጎጂዎች፣ ከተጎጂ ቤተሰቦች፣ ከዓይን እማኞች ጋር ቃለመጠይቅ ማድረጉን ገልጸዋል። በአጠቃላይ 58 ሰዎችን በማነጋገር መረጃዎችን መሰብሰቡን አስታውቋል። ከፍትህና የጸጥታ ተቋማት ኃላፊዎች ጋር ውይይቶችን፣ ቃለመጠይቆችን አድርጌያለሁ ያለው ኮሚሽኑ ለምርመራው ስራ አግባብነት ያላቸው የሰነድ፣ የፎቶግራፍ፣ ተንቀሳቃሽ ምስሎችና የዲጂታል ማስረጃዎችን መሰብሰቡና የመስክ ምልከታ ማድረጉን ገልጸዋል። በኦነግ ሸኔና የጋምቤላ ነጻነት ግንባር ታጣቂዎች በጋራ በመሆን ከክልሉ ልዩ ኃይሎች፣ መደበኛ ፖሊሶች፣ ሚሊሻዎችና የፌዴራል ፖሊስ ጋር ውጊያ ማድረጉን መግለጫው አስታውሰዋል። ከዚህ ክስተት በኋላ በዋናነት በክልሉ የጸጥታ ኃይሎች በተወሰዱ እርምጃዎች የኦነግ ሸኔ ታጣቂዎችና መሳሪያ ቤታችሁ እንዳለ ተጠቁመናል፣ የደበቃችሁትን መሳሪያ አውጡ በማለት ሴቶችና የአእምሮ ህመምተኞችን ጨምሮ ቢያንስ 50 ሰዎች መገደላቸውን ኮሚሽኑ በምርመራ አረጋግጫለሁ ብለዋል። የኮሚሽኑ ሪፖርት አክሎም 25 በሚሆኑ ሰዎች ላይ ቀላልና ከባድ የአካል ጉዳት መድረሱንና በበርካታ ሰዎች ላይ የመደብደብና የማሰቃየት ተግባር መፈጸሙን ማረጋገጡን ገልጸዋል። ኮሚሽኑ ውጊያው በተካሄደበት ዕለት የኦነግ ሸኔና ጋነን ታጣቂዎችም በተኩስ ልውውጡ ወቅት ተኩሳችሁብናል በማለት በመንገድ ላይ ሲንቀሳቀሱ ያገኟቸውን ቢያንስ 7 ሲቪል ሰዎችን መግደላቸውን አትተዋል። እንዲሁም በተኩስ ልውውጡ ወቅት በየትኛውም አካል እንደተገደሉ ያልታወቁ 6 ሰዎች መሞታቸውን አረጋግጫለሁ ብለዋል። በክልሉ የጸጥታ ኃይሎች የተገደሉ ሲቪል ሰዎች አስክሬን በክልሉ ልዩ ኃይሎችና መደበኛ ፖሊሶች በጭነት መኪና ወዳልታወቀ ቦታ እንደተወሰደና በጅምላ መቀበራቸውን ጠቅሰዋል። አስክሬን እንዲሰጣቸው ጥያቄ ያቀረቡ የሟች ቤተሰቦችም መከልከላቸውን አረጋግጫለሁ ብለዋል። የሟቾችን አስክሬን ለምን ለቤተሰብ እንዳልተሰጠና የተቀበሩበት ቦታ ለምን እንዳልተገለጸ ኢሰመኮ ላቀረበው ጥያቄ የክልሉ ፖሊስ በሰጠው ምላሽ አስክሬን ይሰጠን ብሎ ለፖሊስ ኮሚሽን ያቀረበ የከተማ ነዋሪ አለመሆኑን የገለጸ ሲሆን በአንጻሩ ተመሳሳይ ጥያቄ የቀረበለት የከተማ ማዘጋጃ ቤት ፌዴራል ፖሊስን አነጋግሮ የሚል ምላሽ መስጠቱን ጠቅሰዋል። የፌዴራል ፖሊስ በበኩሉ አስክሬኖች ተሰብስበው የተቀበሩት በማዘጋጃ ቤት መሆኑን ገልጸዋል። በተጨማሪም በኦነግ ሸኔ፣ በጋነና በክልሉ ልዩ ኃይሎች ሚሊሻዎችና ተባባሪ ወጣቶች በበርካታ ሰዎች ላይ የንብረት መውደምና ዘረፋ መፈጸሙንም ኮሚሽኑ ባደረገው ማጣራት ማረጋገጡን ጠቅሰዋል። ስለሆነም ኢሰመኮ የመብት ጥሰቶችን የፈጸሙ ሰዎችና ቡድኖችን ተጠያቂ እንዲያደርጉ ጥሪ አቅርበዋል። በተጨማሪም ተጎጂዎች ፍትህና ተገቢውን ካሳ እንዲያገኙ ጠይቀዋል።
በሆሮ ጉድሩ ወለጋ ዞን ጃርደጋ ጃርቴ ወረዳዎች ከግድያ የተረፉ ነዋሪዎች እየደረሱልን ጥሪ አሰሙ። በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን ኦርሙሩ፣ ሆሮ ቡልቅና ጃርደጋ ጃርቴ ወረዳዎች የሸኔ ታጣቂ ኃይል በፈጸመው ጥቃት ንጹሐን መገደላቸውን መንግስትና የሰብአዊ መብት ኮሚሽን ያረጋገጡት ጉዳይ ሆኗል። የአካባቢውን አሁናዊ ሁኔታ አስመልክቶ ለአባይ ቴሌቪዥን በስልክ ቃላቸውን የሰጡት ከግድያ የተረፉ ዜጎች መንግስት ከሞት እንዲያስጥላቸው ጠይቀዋል። እንዳልካቸው ወዳጄ ዝርዝር ዘገባውን እንደሚከተል ያቀርበዋል።
በኦሮሚያ ክልል በተለይም በአራቱ የወለጋ ዞኖች በመንቀሳቀስ በተደጋጋሚ ጥቃት እየፈጸመ እንደሆነ ክስ የሚቀርብበት የሸኔ ታጣቂ ቡድን አሁንም በአካባቢው ከሚከሰቱ የጸጥታ ስጋቶችና የንጹሐን ግድያዎች ጋር ስሙ ተያይዟል። በሽብርተኝነት የተፈረጀው ይህ ታጣቂ ኃይል ሰሞኑን በኦሮሚያ ክልል ምዕራብና ሆሮ ጉድሩ ወለጋ ዞኖች በፈጸማቸው ጥቃቶች በርካቶች መገደላቸውን የፌዴራል መንግስቱና የኢትዮጵያ ሰብአዊ መብት ኮሚሽን ገልጸው ነበር። ከ4 ቀናት በፊት መንግስት በሰጠው መግለጫ አሸባሪ ሲል የጠራው ታጣቂ ቡድን በአካባቢው በንጹሐንና በሚሊሺያ አባላት ላይ ግድያ መፈጸሙን ያረጋገጠ ሲሆን የአካባቢውን የሸኔ አዛዥ ደም ለመበቀል ያለመ ጥቃት መሆኑን ጠቅሷል። በኦሮሚያ ክልል በሆሮ ጉድሩ ወለጋ ዞን በታጣቂዎች የተገደሉ ሰላማዊ ነዋሪዎች ቁጥር ከ100 በላይ እንደሆነ የኢትዮጵያ ሰብአዊ መብት ኮሚሽን ከትናንት በስቲያ አስታውቋል። የተፈጸመውን ጥቃትና የአካባቢውን አሁናዊ ሁኔታ በሚመለከት ለአባይ ቴሌቪዥን በስልክ ቃላቸውን የሰጡ ነዋሪ በአካባቢው የስልክ አገልግሎት አስቸጋሪ በመሆኑ ተራራማ ስፍራ ላይ ሆነው መደወላቸውን በመግለጽ በቡድን መሳሪያና ቦምብ ከባድ ጥቃት እንደተከፈተባቸውም ነግረውናል። የአካባቢው ገበሬና ሚሊሻ ራሱን ለመከላከል ሙከራ ያደረገ ቢሆንም አጥቂው ኃይል የተደራጀ በመሆኑ ብዙ ንጹሐን ተገድለዋል ብለዋል።
11:30 አካባቢ ጀመረ ያው ውሎ ያው እስከ 7 ሰዓት ተኩስ ዋለ ማለት ነው። እስከ 7 ሰዓት እና ያው በጣም ኃይለኛ ያው በዚህ ወረዳ ወይንም በዚህ ዞን ውስጥ እንደዚህ አይነት ተኩስ ታይቶ የማይታወቅ ገበሬ ላይ፣ ነዋሪ ላይ፣ ከተማ ላይ እንዲህ አይነት ተኩስ በፍጹም በፍጹም የሌለ፣ ያው በታሪክም የሌለ ተኩስ ነበር የተከፈተብን ማለት ነው። ሸኔ ያው ጥቃት ብዙ ጥቃት አድርሷል እና ቦምብ ሳይቀር በተለያየ ከባባድ መሳሪያ ቡድን መሳሪያ ላይ ነው የተኮሱብን። በአራት አቅጣጫ ተኩስ ተከፈተ። ያው እኛ ህዝቡ ደግሞ ያው በገጀራም በጦርም ባገኘው በዱላም ነገር ያው መሄጃ ስለሌለው መውጫም ስለሌለው ያው ታገለ ታገለ፣ ተጨፈጨፈ ተጨፋጨፈ። እስከ 7 ሰዓት ያላቋረጠ ተኩስ ነበር የሆነው ማለት ነው። እና ጃርቴ ወረዳውንም ደግሞ ተቆጣጠሩት ወዲያውኑ እና እንደዛ ነበረ። ወረዳውን ተቆጣጠሩት። እዚህ እንዳይመጡም ያው እዛም ላይ ኃይለኛ ተኩስ ነው የሚሰማው። እዚህም በጣም ከባድ ነበረ ማለት ነው። ሟች ያው 2 ቀን ነው ተኩሱ የሆነው። ያንን ያው በኃይል በህዝቡ ጥረት ያው ከተማዋ ታወጣናቸው በኋላ ተመልሰው ደግሞ ጃርቴን ወረዳውን ተተቆጣጠሩ በኋላ ከተማውን ተዘረፉ በኋላ የወረዳውን መሳሪያ በሙሉ ተዘረፉ በኋላ ዲሽቃ ጨምረው በሁለተኛው ቀን ያው አንድ ቀን ውለው በሁለተኛው ቀን መጡ ማለት ነው ተመልሰው 14 ቀን ላይ ማለት ነው። ያኛው 12 ቀን ላይ ሲሆን 14 ቀን ላይ ተመልሰው መጡና በዲሽቃ ያው ከበቡን። ዲሽቃ ሳይቀር ያው ቦምብ ብቻ 28 ቦምብ ተተኩሷል ከተማይቱ ላይ ማለት ነው በዛን ቀን።
በተፈጸመው ጥቃት መቁሰላቸውንና ከሞት መትረፋቸውን የሚገልጹት እኚህ ስማቸው እንዲገለጽ ያልፈለጉ ነዋሪ ጃርቴ ላይ የሟቾች ቁጥር ወደ 150 እንደሚጠጋ የተናገሩ ሲሆን በሰፈራቸው ብቻ 15 ሰዎችን እንደቀበሩ አስረድተዋል። በአካባቢው ያለው ሁኔታ አሁንም አስፈሪ እንደሆነና ታጣቂው ኃይል ለሌላ ዙር ጥቃት እየተዘጋጀ መሆኑን የተናገሩት ነዋሪው መንግስት አሁንም ከሞት ያድነን ሲሉ ተማጽነዋል።
ቁስለኛ ያው እኔም ቁስለኛ ነኝ፣ ያው ተመትቻለሁኝ። ጥይቱም ከውስጥ ነው ያለው፣ እግሬ ላይ ነው ያለው። ሌሎችም ቁስለኞች ብዙ አሉ። ብዙ ሰዎች ሞተዋል። ወደ ባንዲ side አውጥተን ወደ ገጠሩ ነው እየወሰድን እየቀበርን ያለ ነው። እዚህ ከተማ ላይ ያው 15 ሰው ሙቷል ማለት ነው። እና ጃርቴ ላይ ወደ 150 ሰው ሙቷል የሚባለው ከዚህ ላይ ተከላክለን እኛ ደግሞ መልሰን ጥቃት አድርሰን ያው እነሱ ጃርቴም ያለውን አማራ ለማትረፍ ተሞክሮ ነበረ። ብቻ ያው አልቀዋል። ጃርቴ ያው ሬሳም ያው መንገድ ላይ ነው እንዳለ ያለው፣ አልተቀበረም። ከ100 በላይ ነው ቢያንስ የምናውቃቸው ሰዎች ወደዚህ ለመሸሽ የተወሰኑ ሸሽተው ወደ ጃርቴ ጋር ሲሸሹ መንገድ ላይ የተያዙ ሰዎች አሉ። ሌሊትም የገቡ አሉ። እስከ 3 ቀን በጫካ ተደብቀው የገቡ አሉ። ከተማዋ ማለት ነው። ጃርቴ ጋር ባጋት ሁኔታ የለም። ያው ጃርቴን ተቆጣጥረዋል። አሙሩንም ተቆጣጥረዋል። ፌዴራሉ እዛ ያለው ኃይል ያው ለቆ ወጥቷል። ያው አልተቻለም። ሁሉም ነገር ወጥተዋል እና እየተሰባሰቡ ለጥቃት እየተዘጋጁ ነው። አሁን አንዳንድ ቦታ ላይ ያው ተኩስ ይሰማል ዙሪያው ላይ እንጂ ያው ጸጥታ የለውም። አሁንም መንግስት እዚህ ጋ ዞኑ ላይ ያለው ኃይል ለህዝብ የማይደርሰው ለምንድን ነው? ወደዚህ መምጣት የማይችለው ለምንድን ነው? ተጋግዞ ተምንም ተምንም ይህን ህዝብ ማትረፍ በዚህ ቀናት በተለያዩ ቀናት ብዙ ቀን ሲያስቆጥር ይሄ ተቆጣጥሮ ሀገሩን ወረዳ ነው።
የተወደዳችሁ ተመልካቾቻችን፣ እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአውደ ዜና መረጃችን ነው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። እንዳልካቸው ወዳጄ መረጃዎቹን አጠናቅሯል። ተከታትለን እንመለስ።
የድምፃዊ ማዲንጎ አፈወርቅ የቀብር ስነ ስርዓት በነገው ዕለት እንደሚፈጸም ተገለጸ። የተወዳጁ ድምፃዊ ማዲንጎ አፈወርቅ የቀብር ስነ ስርዓት በነገው ዕለት ሐሙስ መስከረም 19 ቀን 2015 ዓ.ም ከቀኑ 9 ሰዓት ላይ 4 ኪሎ በሚገኘው በመንበረ ጸባዖት ቅድስት ሥላሴ ካቴድራል እንደሚፈጸም ስርዓተ ቀብሩን ለማስፈጸም የተቋቋመው ኮሚቴ በአርቲስቱ መኖሪያ ቤት ለመገናኛ ብዙሃን በሰጠው መግለጫ አስታውቋል።
እንግዲህ በመጀመሪያ መርሃ ግብሩ በነገው ዕለት በ9 ሰዓት የቀብሩ ስነ ስርዓት ይሆናል። ከዚህ የቅድስት ስላሴ ካቴድራል ነው የሚሆነው የቀብሩ ስነ ስርዓቱ። የሽኝት መርሃ ግብር አለ። የሽኝት መርሃ ግብሩ በዚህ አሁን ባለንበት በመኖሪያ ቤቱ ከጠዋቱ 4 ሰዓት መነቃነቅ ይጀምራል። ጉዞውን ወደ ወዳጅነት ፓርክ ያደርጋል። ወዳጅነት ፓርክ በተዘጋጀለት ቦታ አርፎ የመሸኘት ፕሮግራሙ ሀገር ውስጥ ባሉ ባለስልጣኖች፣ ተቋም ኃላፊዎች፣ የሙያ ጓደኞቹና እንዲሁም አድናቂዎቹ በ6 ሰዓት ይገኛሉ። ከ6 ሰዓት በኋላ መርሃ ግብሩን በዛ አሸኛኝ ካደረግን በኋላ በቀጥታ ወደ ቅድስት ስላሴ ካቴድራል ቤተክርስቲያን ይሆናል። ከዛ በኋላ የቀብር ስነ ስርዓት ይደረጋል። ወንድማችንን ከልብ ከልብ እንወደዋለን። መንግስተ ሰማያትን ያውርስልን።
ከአርቲስቱ ህልፈት ጋር ተያይዞ እየወጡ የሚገኙ ሀሰተኛ መረጃዎችን ባለመስማት ለአርቲስቱ ያለንን ክብር እናሳይ ሲልም የቀብር ስነ ስርዓት አስፈጻሚ ኮሚቴው መልእክቱን አስተላልፏል።
ከዛ ውጭ ግን ለተሳሳተ መረጃ አንዳንድ ሚዲያዎች ባይጋለጡ ጥሩ ነው። ለምሳሌ ምሳሌ የሚባሉ ነገሮች ጥሩ አይደሉም እና መረጃን ከትክክለኛ ቦታ ላይ ማግኘትና ማሰራጨት ጥሩ ነው ብዬ እመክራለሁ። ነገሮች ይፋ መደረግ ባለባቸው ሰዓት ይፋ ይደረጋሉ። አሁን ወንድማችንን እሱን በሚመጥን ክብር ለመሸኘት መዘጋጀት አለብን። ቀደም ሲል በአረጋዊ እንደተገለጸው ስርዓተ ሽኝቱ ፕሮግራም ይሄ ነው። በዚህ መሰረት አድናቂዎቹ ቦታው ላይ በመገኘት ሀዘናቸውን እንዲገልጹና ስርዓተ ሽኝቱ ላይ እንዲገኙ፣ ምናልባት በዙሪያው የምንሆን አርቲስቶች ደግሞ ሀዘናችን ምን ያህል አንድና ከልብ መሆኑን ለመግለጽ ጥቁር ልብስ በተለይ ወንዶቹ ኮትና ሱሪ እንድናደርግ የሚል መመሪያም ተላልፏልና ከኮሚቴው እሱን ታሳቢ አድርጋችሁ እንድትገኙ ለማሳሰብ ነው።
አርቲስት ማዲንጎ አፈወርቅ በጎንደር ከተማ አዘዞ የተወለደ ሲሆን በኪነ ጥበብ ሕይወቱም ስለ ፍቅር፣ ትዝታ፣ ባህል፣ ሀገርና ታሪኮችና ሌሎች ጉዳዮችን የሚዳስሱ መልእክቶች ያላቸውን የጥበብ ስራዎችን በመስራት በኢትዮጵያ የኪነ ጥበብ ስራ ላይ የራሱን አሻራ አሳርፏል። ግብረ ኃይሉ የሸኔን የሎጂስቲክስ ስራ የሚያከናውኑ ከ1000 በላይ አባላትን በቁጥጥር ስር መዋሉን አስታወቀ። በኦሮሚያ ክልል ምዕራብ ጉጂ ዞን የተሰማራው የጸጥታ ግብረ ኃይል አከናወንኩት ባለው የዘመቻ ስራ ከ1000 በላይ የቡድኑን የሎጂስቲክስ ስራ የሚያከናውኑ አባላትን በቁጥጥር ስር አውያለሁ ብሏል። በቁጥጥር ስር የዋሉት የሸኔን ታጣቂ ኃይል በመደገፍ ሎጂስቲክ የሚያቀርቡ፣ ልጆቻቸውን ለታጣቂ ኃይሉ አሳልፈው የሰጡና በርካታ የሽብር ቡድኑን ዓላማ የሚደግፉ ተግባራትን ፈጽመዋል የተባሉ አካላት ናቸው። በዞኑ ውስጥ ካሉ 11 ወረዳዎች መካከል በተመረጡ ሰባት ወረዳዎች የጸጥታ ግብረ ኃይሉ ባከናወነው ዘመቻ በቁጥጥር ስር መዋላቸውም ተገልጿል። የምዕራብ ጉጂ ዞን ዋና አስተዳዳሪ አቶ አዱላ ህርባየን በበኩላቸው የሸኔ ታጣቂ ቡድን ህዝብና መንግስትን በመነጠል የራሱን ድብቅ ዓላማ ማሳካትና የህዝብን ስቃይ ማርዘም ላይ ብቻ የሚያተኩር ቡድን በመሆኑ ይህንን ሽብርተኛ ቡድን መደገፍ ራስን እንደ መግደል ይቆጠራል ብለዋል። ቡድኑ ወደር የሌለው ጭካኔ በቀጠናው ከዚህ ቀደም በሽብር ቡድኑ የደረሱ የሽብር ስራዎች አሰቃቂነትና ተያያዥ የፍርሃት ጉዳዮች የሽብር ቡድኑን ለመደገፍ እንደ ምክንያትነት እንደሚቀመጡ በቁጥጥር ስር ከዋሉት መካከል አንዳንዶቹ ተናግረዋል ሲል ብሔራዊ ቴሌቪዥን ዘግቧል።
ጠቅላይ ሚኒስትር አብይ አህመድ ከፕሬዝዳንት ሐሰን ሼክ መሐመድ ጋር የሁለትዮሽ ውይይት አደረጉ። ጠቅላይ ሚኒስትር አብይ አህመድና ልዑካቸው በፕሬዝዳንት ሐሰን ሼክ መሐመድ ከሚመራው የሶማሊያ ፌዴራላዊ ሪፐብሊክ ልዑካን ቡድን ጋር የሁለትዮሽ ውይይት አድርገዋል። ሁለቱ መሪዎች በሁለቱ ሀገራት መካከል ያለውን ግንኙነት የበለጠ ለማጠናከር ያላቸውን ፍላጎትና ቁርጠኝነትም ገልጸዋል። በተለይም የአፍሪካ ቀንድ የተረጋጋና ሰላም እንዲሆን አብሮ መስራት እንደሚያስፈልግም ትኩረት ሰጥተው ተነጋግረዋል ተብሏል። ፕሬዝዳንት ሐሰን ሼክ መሐመድ ኢትዮጵያ የተሻለች ሶማሊያን ለማስቻል ለተከፈለው መስዋዕትነት አድናቆታቸውን ገልጸው ሁለቱ ሀገራት የሚያጋጥሟቸውን የጋራ ችግሮች ለመፍታት የትብብር አስፈላጊነትን አመልክተዋል። ጠቅላይ ሚኒስትር አብይ አህመድ በበኩላቸው ኢትዮጵያ ከአዲሱ የሶማሊያ ፌዴራላዊ ሪፐብሊክ አስተዳደር ጋር በተለያዩ ደረጃዎች ለመስራት ዝግጁ መሆኗን አረጋግጠዋል። ጠንካራና የተረጋጋች ሶማሊያ ለኢትዮጵያ ጥንካሬ የሚጠቅም መሆኑን ጠቅላይ ሚኒስትሩ መግለጻቸውን ኢዜአ ዘግቧል። ፕሬዝዳንት ሐሰን ሼክ መሐመድ ለ2 ቀናት የይፋዊ የስራ ጉብኝት ዛሬ ማለዳ አዲስ አበባ የገቡ ሲሆን በዛሬው ዕለትም በኢንፎርሜሽን መረብ ደህንነት አስተዳደር ተገኝተው ጉብኝታቸውን አድርገዋል።
በድርድሩ ውስጥ የፌዴራል መንግስቱና ህወሓት የአማራና የትግራይን ድንበር መስራት እንደሌለባቸው አብን ገለጸ። የአብን መስራችና አባል አቶ የሱፍ ኢብራሂም ድርድር መካሄዱ ባይቀርም ከመንግስትና ከህወሓት በተጨማሪ ተሳታፊ ሊሆኑ የሚችሉ አካላት መኖር እንዳለባቸውም ተናግረዋል። ህወሓት ይህን ያህል ህዝብ ያሰለፈው እያታለለ ነው ማለት የዋህነት ነው ሲሉም ፖለቲከኛው አክለው ገልጸዋል። ራቢያ ከድር ተጨማሪ አላት።
የፌዴራል መንግስቱ ከህወሓት ጋር ሊያደርገው የታሰበው ድርድር በብዙዎች ዘንድ አነጋጋሪ ከሆነባቸው ምክንያቶች አንዱ ከሀገር ሉዓላዊነትና ከማዕከላዊ መንግስቱ ህልውና ጋር ሊጋጭ የሚችሉ የህወሓት ያልተገቡ ጥያቄዎች በድርድር ላይ ሊኖሩ እንደሚችሉ በማሰብ ነው። በተለይም አወዛጋቢው የወልቃይትና የራያ መሬት ጉዳይ በህወሓትና በአማራ ክልል መንግስት መካከል ዋናው የቁርሾ ምክንያት ሲሆን፣ ህወሓት አጥብቆ የሚፈልገው የሱዳን አዋሳኙ የወልቃይትና አካባቢው ደግሞ የፌዴራል መንግስቱ በትኩረት የሚከታተለው አካባቢ ነው። የድርድር ሀሳቦችን በሚመለከት ለሪፖርተር አቋማቸውን የገለጹት የአማራ ብሔራዊ ንቅናቄ አብን መስራችና አባል ከፍተኛ አመራር አቶ የሱፍ ኢብራሂም ድርድር ቢኖርም የፌዴራል መንግስቱና ህወሓት የአማራና የትግራይ ድንበርን የማስመር ስራ ሊሰሩ እንደሚገባ አስረድተዋል። አቶ የሱፍ የተኩስ አቁሙን ህወሓትና የፌዴራል መንግስቱ ቢስማሙበትም ድርድሩ ግን ሌሎች አካላትን ያሳተፈ መሆን እንዳለበት በመግለጽ የአማራ ክልል መንግስትን ኃላፊነትን ጠቁመዋል።
ወደ ድርድር መገባት ይኖርበታል። ድርድሩ ግን ደግሞ የተኩስ አቁም ምናምን አንድ phase ነው እሱ በመንግስትና በ TPLF led ትግራይ መንግስት በሚባለው በህወሓት መካከል ሊደረግ ይችላል። ከዛ በኋላ ያለው ግን መሰረታዊ ጉዳይ በሌሎችም ባለድርሻ አካላት ሊኖሩት ይገባል ብዬ ነው ማምነው። ለምሳሌ አሁን TPLF እንዳንድ የፌዴራል ስርዓት ጦርነት ስላለ ጠመንጃ ስላለ ምናምን አይደለም ጉዳዩ። በጽንሰ ትናንት በሽግግር መንግስት ወቅት መፈጸም የነበረባቸው ነገሮች genuinely ስላልተፈጸሙ ነው እዚህ ሁሉ crisis ላይ እየገባ ነው፣ በደርግ ውድቀት ማግስት ማለት ነው። አሁንም ሌላው ችግር የሚሆነው ምንድን ነው? ለምሳሌ የ TPLF እና የፌዴራል መንግስቱ በአማራና በትግራይ መካከል ያሉ ድንበሮችን የመሳል ምናምን ስራ መስራት አለበት ብዬ አላምንም። የአማራ ክልል መንግስትም ማህበረሰቡን ወክሎ ተደራዳሪ ሆኖ መገኘት አለበት ብዬ አምናለሁ። ቢቻል ይህንን ጉዳይ እንደዛ settle ማድረግ ነው። ግን የድንበር የመሬት የምናምን ጉዳይ ብቻ አይደለም አሁን ኢትዮጵያ ውስጥ የተፈጠረው። ዞሮ ዞሮ የሀሳብ ግጭት ስላለ ነው በየጎራው ያሰለፈን። ሀሳብ ነው መሬት ላይ የሚወርደው፣ ሌላ ነገር የለውም።
ፖለቲከኛው ፓርቲያቸው አብንና አመራሩ በጦርነቱ ከፍተኛ ከጥምር ጦሩ ጋር በመሆን ተሳትፎ ማድረጉን የገለጹም ሲሆን ለአማራ ልዩ ኃይልና ፋኖ የውጊያ ሀሳቦችንና ፖለቲካዊ ስልጠናዎችን ሲሰጡ እንደነበርም አስረድተዋል። በአጠቃላይ ህወሓት በአማራ ህዝብ ላይ የፈጸመውን አንድ ሁለት ብንል የሚያልቅ አይደለም ያሉት አቶ የሱፍ የምንፈልገው ፍትህ እንጂ በቀል አይደለም ሲሉም ተናግረዋል።
እኛ በዚህ ጦርነት involvement ኣችን full scale ነው። ፓርቲያችን መዋቅሩንም ሁሉንም ከአማራ ክልል መንግስት ከፌዴራል ሰራዊቱ ጋር join አድርጎ በሚችለው የሚዋጋ፣ ስንቅ ማቅረብ ያለበት እንዳቀርብ፣ ዲያስፖራውን ማስተባበር ያለበት እንዳስተባብር፣ ሰነዶችን፣ የ indoctrination ሰነዶችን ለአማራ ልዩ ኃይልና ለፋኖ ሰነድ ዝግጅትም everything ማለት ነው ስራ ሰርቷል ፓርቲያችን። በየስልጠና ጣቢያው ለምን እንደሚዋጋ፣ የአማራ ልዩ ኃይል ሰልጥኖ ሲወጣ ምንድን ነው የሚያደርገው? እንደው ዝም ብሎ እንደው እንደ መደበኛ እንደ ድሮ እንትን ነው፣ ምንድን ነው የሚዋጋው፣ TPLF ምንድን ነው የሚለውም ግልጽ እንደሆንለት ለ politically unified የሆነ approach ያስፈልገዋልን በሚል ማለት ነው። እና ይሄንን ብዙ ስራ ሰርተናል። ዞሮ ዞሮ ጦርነት የሚያልቀው በድርድር ነው። እኛ አሁን TPLF የሰራውን በአማራ ሕዝብ ላይ አንድ ሁለት ብሎ በቁጥርና በካታሎግና በዛ ስር ባሉ ዝርዝሮች ብናስቀምጠውም የሚያልቅ ነገር አይደለም። ለአመታት የተፈጸመ ጉዳይ ነው። በአንድ በኩል በአይነት ይከፈል ይሄ ነገር እንኳ ቢባል የሚሆን ነገር አይደለም። TPLF ይህንን የሚከፍልበት resource pool ም የለውም። Human resource ም material resource ም። ሁለተኛ ነገር እንደዛ አይነት እንትንም campaign ም fair ነው ብዬ አላምንም። እኔ የበቀል እንደዚህ massive የሆነ የበቀል campaign ም ትክክል ነው ብዬ አላምንም። Selective የሆነ ምልክት የሆነ ፍትህ ከተሰጠ በቂ ነው ብዬ ነው ማምነው። እና ሌላው structural adjustment ነው። ሀገሩን liberate ስታደርጊው በእኩልነት ሲመጣ ብዙ እድሜው ራሱ እንትን እያለው ነገሩ ለልጆቹ ክፍት እየሆነ ይመጣል ማለት ነው። ስለዚህ necessarily የኛ የበቀል ስሜት አይደለም፣ የተጫነውን ችግር የማስወገድ ነው።
ህወሓትን በሚመለከት አንዳንድ ነጥቦች ላይ እውነታን መቀበል እንደሚያስፈልግ ያስረዱት የአብን አመራሩ፣ ህወሓት ይህንን ሁሉ አሰልፎ ህዝብን እያታለለ ነው ማለት እንደማይቻልና አምኖበት የተከተለው እንደሚበዛም እንደሚያምኑም ተናግረዋል።
ማሳካት ይቻላል የሚለውም realistic መሆን ያስፈልጋል። ይሄ ድርጅት በተለያየ ምክንያት ቀላል የማይባል ይሄን ያክል mass እያታለለ ነው ምናምን ምናምን ብሎ ማለትም የዋህነት ነው። አንዳንድ ጊዜ mass mobilization ይሄን ያህል ማህበረሰብ ማሰለፍ የሚችል ኃይል ብዙዎቹ አምነውበት እንደሆነ ነው እኔ የማምነው። ስለዚህ indoctrination ኑ ምናምን ቀላል አይደለም። ፓርቲው ተበትኖ እኮ ተንቤን በረሃ ገብቶ እያለ ከየከተማውና ከየአካባቢው ወጣቱ እንደገና reorganize አድርጎ መከላከያ ሰራዊትን አጥቅቷል እኮ። ከነዚህ ነገሮች እኮ ዝም ብለሽ incident ተብሎ መታለፍ የለባቸውም። ምንድን ነው ፖለቲካዊ አንድምታው? ለቀጣይስ ምንድን ነው ከዚህ የምንማረው?
የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የአውደ ዜና የሁለተኛው ምዕራፍ የመረጃ ጥንቅር ሰዓት ላይ ደርሰናል። በድጋሚ አብራችሁን ቆዩ።
ከ97 ኪሎ ግራም በላይ ኮኬይን የተባለ አደንዛዥ እጽ ተያዘ። መነሻዋን ከናይሮቢ ኬንያ መዳረሻዋን አዲስ አበባ ያደረገች ግለሰብ 97.48 ኪሎ ግራም የሚመዝንና ከ773 ሚሊዮን ብር በላይ ዋጋ የሚያወጣ ኮኬይን አደንዛዥ እጽ በያዘቻቸው ሁለት ሻንጣዎች ውስጥ ለማሳለፍ ስትሞክር በጉምሩክ ኮሚሽን ቦሌ ዓለም አቀፍ አውሮፕላን ማረፊያ ቅርንጫፍ በቁጥጥር ስር ውላለች። ተጠርጣሪዋ የትራንዚት መንገደኞችና ቀረጥና ታክስ የሚከፈልበትን ዕቃ ያልያዙ መንገደኞች የሚወጡበትን በዝቅተኛ የስጋት ደረጃ ወይም አረንጓዴ የጉምሩክ ማለፊያ መስመር በመጠቀም እያንዳንዳቸው 48.62 እና 48.86 ኪሎ ግራም ክብደት ያላቸውን ሁለት ሻንጣዎችን ለማሳለፍ ስትሞክር በቁጥጥር ስር ውላለች። ግለሰቧ በያዘቻቸው ሻንጣዎች ውስጥ የሚገኙትን ዕቃዎችን በመፈተሻ መሳሪያ እንዳይለዩ ለማድረግ መጽሐፍ በማስመሰልና በአልሙኒየም ፎይል በመጠቅለል ለመደበቅ የሞከረች ቢሆንም በተደረገው ጥብቅ ፍተሻና ክትትል በሻንጣዎቹ ውስጥ ያለ ኮኬይን የተባለ አደንዛዥ እጽ መሆኑ ሊረጋገጥ ችሏል። አደንዛዥ እጹ ፍተሻውን አልፎ ቢገባ ዘርፈ ብዙ የሆነ ማህበራዊና ኢኮኖሚያዊ ጉዳቶችን ከማስከተሉ በተጨማሪ ለሽብርተኞች ቢተላለፍ የዜጎችን ደህንነት የማናጋት አቅሙ ከፍተኛ እንደሆነም ጉምሩክ ኮሚሽን አስታውቋል። የሀገራዊ የምክክር ሂደቱን በገንዘብ ለመደገፍ የሚያስችል የጋራ የስምምነት ሰነድ ተፈረመ። የሀገራዊ የምክክር ሂደቱን በገንዘብ ለመደገፍ የሚያስችል የእቅድ ሰነድ በገንዘብ ሚኒስቴር፣ በብሔራዊ ምክክር ኮሚሽንና በተባበሩት መንግስታት የልማት ፕሮግራም መካከል ተፈርሟል። ለ3 ዓመት ተግባራዊ በሚደረገው በዚህ የፕሮግራም ሰነድ የተባበሩት መንግስታት የልማት ፕሮግራም ከልማት አጋሮች እርዳታን ለማሰባሰብ የገንዘብ ማሰባሰቢያ በመክፈት የሚያስተዳድር ይሆናል ተብሏል። የተባበሩት መንግስታት የልማት ፕሮግራም በበኩሉ እንደ አንድ የልማት አጋር የብሔራዊ የምክክር ሂደቱን በገንዘብ ለመደገፍ 2.2 ሚሊዮን የአሜሪካን ዶላር መመደቡ ታውቋል። የተባበሩት መንግስታት የልማት ፕሮግራም በሚከፍተው የገንዘብ ማሰባሰቢያ በሚቀጥሉት 3 ዓመታት ከልማት አጋሮች 32.8 ሚሊዮን ዶላር የድጋፍ ገንዘብ ለማሰባሰብ ታቅዷል። መንግስት ለብሔራዊ ምክክር ኮሚሽኑ ከሚመድበው ዓመታዊ በጀት በተጨማሪ ይህ በተባበሩት መንግስታት የልማት ፕሮግራም በሚከፈተው የገንዘብ ማሰባሰቢያ ከልማት አጋሮች የሚሰበሰበው ገንዘብ ነጻ በሆነ የባላደራ ፈንድ እንደሚተዳደርም ከገንዘብ ሚኒስቴር ያገኘነው መረጃ ያመለክታል። አዲሱ የኬንያው ፕሬዝዳንት ዊሊያም ሩቶ አዲስ ካቢኔያቸውን አዋቀሩ። ጎረቤት ሀገር ኬንያ ከ2 ሳምንት በፊት ዊሊያም ሳይሞን ሩቶ ፕሬዝዳንት አድርጋ መሾሟን ተከትሎ ፕሬዝዳንቱ አዲስ ካቢኔያቸውን አዋቅረዋል። ዊሊያም ሩቶ ቃለ መሐላ በፈጸሙ በማግስቱ ካቢኔያቸውን ያዋቀራሉ በሚል ተጠብቀው የነበረ ቢሆንም ከ2 ሳምንታት መዘግየት በኋላ 22 አባላት ያለው ካቢኔያቸውን ይፋ አድርገዋል። ከተሾሙት 33 በመቶዎቹ ሴት የካቢኔ አባላት እንደሆኑም ተገልጿል። በፕሬዝዳንታዊ ምርጫ ወቅት ዊሊያም ሩቶን ሲያግዙ የነበሩት ሪጋታ ጋቻጓ ምክትል ፕሬዝዳንት ሆነው ሲሾሙ፣ የቀድሞው የኬንያ ቃል አቀባይ የነበሩት አልፍሬድ ሙቱዋ ደግሞ የውጭ ጉዳይ ሚኒስቴር ተደርገዋል። እንዲሁም ርብቃ ሚያኖ ደግሞ የምስራቅ አፍሪካ ማህበረሰብ ኃላፊ ሲደረጉ፣ ሙሳሊያ ሙዳቫዲ ደግሞ የኬንያ ጠቅላይ ሚኒስቴር ሆነው መሾማቸውን ሲጂቲኤን አፍሪካ ዘግቧል። አዲሱ የኬንያ ፕሬዝዳንት ዊሊያም ሩቶ በኮሮና ቫይረስ፣ በድርቅ፣ በነዳጅና የምግብ ዋጋ መናር እንዲሁም አለመረጋጋቶች የተጎዳውን ኢኮኖሚ እንዲያገግም ማድረግ ዋነኛ ስራቸው እንደሚሆን ከዚህ በፊት መናገራቸው ይታወሳል።
የተከበራችሁ ውድ ተመልካቾቻችን፣ የዛሬው አውደ ዜናችን የተከታተላችሁትን ይመስል ነበር። ወቅታዊ፣ ተአማኒና ሚዛናዊ የሆኑትን የአባይ ቴሌቪዥን ዜናዎችን በዩቲዩብ አማራጭ ለመከታተል አባይ ቲቪ ኒውስ የዩቲዩብ ቻናላችንን subscribe እንድታደርጉ እንጋብዛለን። አብራችሁን ስለነበራችሁ እያመሰገንን በያላችሁበት መልካም ምሽት።
ብዙዎቻችን ልናሳካ የምንሻው የህይወት ህልሞች አሉ። ነገር ግን የተለያዩ መሰናክሎች ያሰብነውን ህልም እንዳናሳካ እንቅፋት ሲሆኑብን ይታያል። የጊዜ ማጣት፣ የቦታ ርቀት፣ የሥራ ሁኔታ አለመመቻቸት በትምህርት ራሳችንን ለውጠን ያሰብነው ቦታ እንዳንደርስ የሚያደርጉን ነገሮች ናቸው። መች ይሆን እኔስ ሞልቶልኝ ማስተርሴን ሰርቼ ህልሜን እውን የማደርገው?
አይዘን ችግሮን አይቶ ፍላጎቶን ተረድቶ አሜሪካን ቴክኖሎጂ ኮሌጅ መፍትሄ ይዞ መጥቷል። ባሉበት ሆነው በ business administration፣ leadership እና project management masters ዎን በ online መስራት እንደሚችሉ ስንነግሮት በታላቅ ደስታ ነው። እጆ ላይ ያለውን ስልክ ደግሞም ኮምፒውተር ተጠቅሞ ሲፈልጉ በሀገር ውስጥ ወይም በአፍሪካ፣ ሲያሻዎት በመካከለኛው ምስራቅ ወይም በአሜሪካ ብቻ ካሉበት ባለንበት ያገኙናል። ለዚህም እውቅናን አግኝተናል። አዲስ አበባ 4 ኪሎ ከቱሪስት ሆቴል ወረድ እንዳሉ ወይም በድረ ገጻችን መመዝገብ ይችላሉ። አሜሪካን ቴክኖሎጂ ኮሌጅ።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው?
አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው።
ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል። ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባድ ነኝ፣ አባድ ነኝ። እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አለቀህም።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።